ሰላም ጤና ይስጥልኝ ቤተሰቦች፣ ለጤናችሁ እንደምናላችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ሁላችሁም ሰላም እንደምትሆኑም ተስፋ አረጋለሁ። ለዛሬ ይዤላችሁ የቀረብኩት እንግዲህ ብዙ ጊዜ comment ላይ የተለያዩ ጥያቄዎች ታቀርባላችሁ፣ የዛን መልስ ልስጣችሁ ብዬ አንድ ላይ ሰብሰብ አድርጌ አቅርቤላችኋለሁ። ሙሉ ፕሮግራሙን ማየት እንዳትረሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። እንዲሁም ለቤቱ አዲስ ሆናችሁ subscribe አድርጉ። በመጀመሪያ ጥያቄ ስንሄድ የአብስራ ይስሐቅ ጥያቄ ሳይሆን ማበረታቻ ነው የሰጠኝ። እሱም ያለው ቀደም ያሉ ቪዲዮዎች ላይ ተናግሬ ነበር፣ በ VPN አብርታችሁ ብታዩ እኔ ተጠቃሚ ይሆናለሁ ብዬ ነበርና ባለፈው ቪዲዮ ላይ እንዳለኝ ከሆነ ቃሲሜ VPN አብርቼ ነው ማየው እኔ ብሏል። እርግጠኛ ነኝ ይህን ቪዲዮ ብቻ ማለቱ ሳይሆን ሁሉንም ቪዲዮዎች VPN አብርቶ እንደሚያይ በተደጋጋሚ አይቻለሁ። ብቻ ሁለት ሶስት ጊዜ ብሎኛል። በጣም አመሰግናለሁ ያብስራ። ሁላችሁም ቀናነትን ከያብስራ ይስሐቅ እያያችሁ VPN እያበራችሁ ብታዩ እኔን ጠቀማችሁ ማለት ነው። ወደ ቀጣዩ ጥያቄ ስንሄድ ሳሚ ሶኒ የተባለ ቤተሰብ የጠየቀኝ አሚር ሜላ የሚለውን ፊልም ለምንድን ነው የሚጠላው? አሚር ፊልሙን ባልሰራው ብሎ ተመኝቶ እንደነበረ ሰምቻለሁ ብሏል። ልክ ነህ አሚር፣ ይህን ፊልም በመስራቴ እድሜ ልኬን እቆጫለሁ ያለበት ሁኔታ ነው ያለው። በእርግጥ ምን አለ መሰለህ፣ አገሩ ላይ flop ቢሆንም ግን ትልቁ ነገር የተተቸበት ብዙ ነገር አለ። ሾሌ የሚል ፊልም ነበረ የሀሚትና የደርሜንድራ፣ በ1975 ነበር ለእይታ የበቃው። ከዛ በኋላ ግን በጣም ብዙ ፊልሞች የእሱን ታሪክ inspire አድርገው ወይም ደግሞ አስመስለው የተሰሩ ፊልሞች አሉ። በአጠቃላይ ይሄ ፊልም ማለት ሾሌ ማለት ህንድ ውስጥ ያላየው ሰው የለም ተብሏል። ማለት በ generation ኑ ማለት ነው። በነበረበት ሰዓት ላይ በጣም ብዙ ህንዳውያን አይተውታል። ወይም ደግሞ በመላ ዓለም የህንድ ፊልም አፍቃሪ በጣም ተወዳጅ ፊልም ነበረ። ስለዚህ ያን ፊልም ነው ሜላ መነሻ ታሪክ አድርጎ የተሰራውና በዛ ምክንያት በጣም ተተችቷልም፣ ፊልሙ flop ሆኗል። እኛ ሀገር ወደን ያየንበት ሌላ ምክንያት ነው ያለን። ምክንያቱም እኛ ከሾሌ ፊልም ጋር ያን ያህል emotional connection ስለሌለን አልተረዳነውም። እኔም እንዳንተ ነኝ፣ በጣም ወድጄ አጨብጭቤ ያየሁት ፊልም ነው። ዛሬ ላይ ግን የመረጃ ጊዜ ላይ ደርሼ ሳየው እጅግ በጣም ተጠልቶ እንደነበረ ሳቅ በጣም ነው ያፈርኩትና ለምን እንደዚህ ከዛ ጋር አገናኝተው ማሰባቸው በጣም ይደብራል። ግን እነሱ የተረዱበትና እኛ የተረዳንበት የተለያየ መንገድ ነው ያለው። ልክ ነህ። እኛ ኢትዮጵያውያኖች በአጠቃላይ ከነ ሙዚቃው ሜላ ፊልምን ወደን ያየነው። Even ሌላው ቀርቶ ጉጀር ሲባል ሜላ ትዝ እንደሚለን ህንዶቹ ደግሞ የሚያስታውሱት ገበር ሲባል ሾሌ ፊልሙ ትዝ የሚላቸው። ስለዚህ ገበር ያደረጉት ጉጀርን ነው ብለው ማለት ነው። ማለት ገበርን በጉጀር ነው የቀየሩት ብለው even አንድ በአንድ ይገልጻሉ። ስለዚህ የተጠላው በዛ ምክንያት ነው። ወደ ቀጣዩ ጥያቄ ደግሞ ስንሄድ ሁለት ቤተሰቦች እዚህ ጋር የጠየቁኝ ምንድን ነው የቦሊውድ ጸብ ቀረ ወይ ብለው ነው። አንደኛው ቶፊቅ አማን ሲሆን ሁለተኛው ደግሞ ነጻነት አሊ የተባሉ ቤተሰቦች የቦሊውድ ጸብ ቀረ ወይ፣ በርታ ቃሲሜ፣ የቦሊውድ ጸብ የሚለው ፕሮግራምን ስራልን እና ቀረ ወይ ነው ያላችሁት። በእርግጥ አልቀረም። ትንሽ gap ፈልጌ ነው ወይ ደግሞ የሆነ ሰዓት ላይ ተመልካችም ስለሌለ አድካሚ ስራ ስለነበረ ብዙ ሰው ስለማይከታተለው በዛ ምክንያት ነው ያቆምኩትኝ። ግን በቅርቡ ቀጥለዋለሁ ብዬ እየሰራሁ ነው ያለሁትኝ። አንድ ጊዜ ሰብሰብ አድርጌ ልስራና ቶሎ ቶሎ ለቅላችኋለሁኝ። ይቀጥላል። መሐመድ የተባለ ቤተሰብ ደግሞ ያው ሰሞኑን እንጨዋወት የሚለው ፕሮግራምን በጣም ተከታትሏል መሰለኝ። ለምን ቴሌግራም ላይ ፊልሞች አትለቅም ነው እያለ ያለው። እዚህ ጋር ፎቶ ብቻ ከሆነብን ነው ያለው። የፕሮግራሙ ዓላማ አልገባውም መሰለኝ። የወሬው መነሻ ፎቶ ነው። ፎቶ ላይ ወይም ደግሞ በ picture የሚወጡትን መረጃዎች እሱን ዘርዘር አድርጌ በፊት ከማውቀው ጋር አንድ ላይ ደብለቅለቅ አድርጌ በሳቅ በጨዋታ እያደረኩኝ የማቀርብላችሁ ፕሮግራም እንደተመቻችሁ እርግጠኛ ነኝ። እና ፊልሞች ከፈለክ ቴሌግራም ከላይ link አለ፣ እዛ ላይ ግባና መውሰድ ትችላለህ። ናዝሬት ፊልም ፕሮዳክሽን የጠየቀኝ ምንድን ነው በድሮ ጊዜ የኢትዮጵያ ግዛት እስከ ህንድ ነበር የሚል ታሪክ አለ። አረ እንዳውም ጥንታዊቷ ህንድ ምስራቅ ኢትዮጵያ ትባል ነበር። ቃሲሜ እስኪ በዚህ ታሪክ ላይ ቪዲዮ ስራልን እንጫወት፣ ቆንጆ ታሪክ ይመስለኛል ብሏል። አደራ እንዳትረሳ ይጠብቃለሁ እያለ ያለው። በእርግጥ ምን አለ መሰለ፣ ትንሽ ወደኋላ ቆየት ብለን የኢትዮጵያን ታሪክ ስንሄድ በጣም ሰፊ ግዛት እንደነበረ አውቃለሁ። ግን እስከ ህንድ ድረስ ይደርሳል የሚል እንትን አለ። ሙሉ ለሙሉ የተረጋገጠ ባላገኝም ማለት ነው። ግን አሁን ጉግል ላይ ያለ መረጃ ስናይ የሚለው ምንድን ነው፣ በድሮ ጊዜ የአክሱም empire ወይም ደግሞ የአክሱም አገዛዝ በጣም ሰፊ እንትን ነበረው። በዓለም አቀፍ ዙሪያ የተበተነ የንግድ መስመር ነበረው እና ያ የንግድ መስመሩም ሙሉ ኤዥያን የሚያጠቃልል እንደነበረ ያሳያል። በእርግጥ የህንድ ውቅያኖስን ተሻግሮ የኢትዮጵያ ግዛት ነበር የሚል አፈ ታሪክ ነው እንጂ ያለው መረጃ አለ ብዬ አልልም። ግን ከዛ ሌላ ምን አለ መሰለ፣ ከኢትዮጵያ በባርነት ተገዝቶ የሄደ ማሊክ አምበር የሚባል አንድ ግለሰብ ህንድን ገዝቶ ነበር እና ያ የእሱ አገዛዝ የአበሻ አገዛዝ ነበረ ማለት ይቻላል። Even ባለፈው የሆነ እንትን ላይ አይቻለሁኝ፣ እኛን የሚመስሉ ህንድ ውስጥ አሉ የሆኑ ማህበረሰቦች፣ ለዛውም የተወገዙ ወይም ደግሞ እንትን ያሉ ናቸው፣ የተገለሉ ናቸው እና የማሊክ አምበር ዘሮች ናቸው እና ራሳቸው አበሾች ናቸው ማለት ትችላለህ። እና ይህን ታሪክ አውቃለሁ። ከዛ በተጨማሪ ግን ህንድ ኢትዮጵያ ነበረች የሚለው ታሪክ ትንሽ ሙሉ ለሙሉ ለእኔ አያሳምነኝም ወይም መረጃ የለኝም። መረጃ ያላችሁ ካላችሁ ደግሞ እስቲ ንገሩን፣ አስረዱን። አብዲ ከድር ደግሞ እዚህ ጋር ያለው ምንድን ነው? ኤስኤስ ራጃሙሊ ከአሜሪካ ጋር ፊልም ሊሰራ ነው የሚል ጥያቄ ነው ወይ እየነገረኝ ይሁን ጥያቄ ባላቅም፣ ምናልባት ይህንን ሳየው ቀጥታ እኔ ጎግል ነው ያደረኩትና እዛ ጎግል ላይ ገብቼ በማይ ሰዓት ላይ ፊልም ይሰራል የሚል መረጃ የለም። ግን በአንድ interview እንደተናገረው ወደ አሜሪካ ወይም ደግሞ ሆሊውድ ገብተህ ፊልም መስራት ትፈልጋለህ ወይ ብሎ በሚጠይቁት ሰዓት ላይ ማንኛውም film maker፣ የምንም ሀገር ፊልም ሰሪ ሆሊውድ ገብቶ experience ማድረግ ወይም ደግሞ ልምድ መውሰድ ይፈልጋል። ስለዚህ እኔም እንደ ማንኛውም film maker ወደ ሆሊውድ ገብቼ ፊልም ብሰራና ልምድ ብቀስም ደስ ይለኛል እንጂ ምንም ቅር የሚለኝ ነገር የለም ብሏል። ይህ ማለት interest አለው፣ ፍላጎት አለው ማለት ነው። ማንኛውም ሰው ደግሞ ስራውን ማሳደግ ይፈልጋል። ይሄ normal ነገር ነው። ናቲ ኪድ ደግሞ አክሼ ግን ምን ሆኖ ነው ብሏል። ያው እዚህ ጋር ይሄን ፊልም ፈረመ፣ ይሄን ፊልም ሊሰራ ነው የሚለው ወሬ ሲበዛበት ነው መሰለኝ። ናቲ ለማንኛውም አክሼ እንደዚህ ነው፣ በየትኛውም አመት እንደዚህ ነው። ቢያንስ ቢያንስ አራት ፊልም ያለቀቀበት የለም። ስለዚህ የአክሼ የተለመደ ነው። እንደዛም ሆኖ ያሰሩታል፣ ፊልም ይሰራል። ጎበዝ actor ነው፣ ይጣጣራል በጣም። ምክንያቱም አንዱ flop ቢያደርግ አንደኛው ደግሞ ስኬታማ ይሆናል። ስለዚህ ይሄ ነገር አዋቶት እንጂ ጎድቶት አያውቅም። ለተመልካቹ ቢሆን አሪፍ አሪፍ ፊልሞች ያቀርባል። በመሀል flop ማድረጉ ምናምን እንዳለ ሆኖ ማለት ነው። በነገራችን ላይ flop የሆኑ ፊልም በአጠቃላይ አይረባም ማለት አይደለም። አብደል መጂድም ከኩማር ጋር የተያያዘ ጥያቄ የጠየቀኝ፣ አክሼ ኩማር ፊልሞቹ አብዛኞቹ flop እየሆኑ ነው፣ ነገር ግን አሁንም ብዙ ፊልም እያሰሩት ነው ብሏል። አዎ፣ በነገራችን ላይ ቀደም ብሎ የፈረማቸው ፊልሞች ይሆናሉ ብለን እያለን ነበር፣ ግን እንደ አዲስ ፊልም እያስፈረሙት ነው ያሉት። በነገራችን ላይ የአክሼ ኩማር star ደግሞ ይህን ያህል ቀላል አይደለም፣ ወይም ደግሞ በትንሽ flop ፊልም የሚወድቅ አይደለም። ፊልሙ flop እየሆነበትም ቀጥሎ መልሶ ስኬትን ያገኘበት ብዙ ታሪክ ስላለው አሁንም የእሱ flop መሆን ብዙ ጣጣ አይፈጥርበትም ወይ ችግር አይፈጥርበትም፣ ይቀጥላል። የትኛው እንደሚሳካ ባይታወቅም በተለይ ደግሞ አሁን በቀጣይ የሚሰራቸው ፊልሞች ባለፈውም ተናግሬያለሁ፣ ብዙዎቹ ቀደም ብሎ ታሪክ የነበራቸው ወይም ደግሞ ዝነኛ የነበሩ ፊልሞች ስለሆኑ የሚጠበቁ ናቸው። ስለዚህ እስቲ አሁን የያዛቸውን ፕሮጀክት ይስራና ይውጣና ከዛ በኋላ የሚሆነውን አብረን የምናየው ይሆናል። ሀፊዛ ዶ ሀፊዛ ይላል ቤተሰባችን ስሙ ነው እንግዲህ። እኔ የምለው ቃሲም እስቲ ስለ አሊያ ባት ሰሞኑን የሆነ የአእምሮ ችግር ገጥሟታል የሚል ወሬ ሰምቻለሁ ብሏል። በሁሉም actor ኦች ላይ ይሄ ነገር ትሰማዋለህ። ማለት depression ውስጥ ገቡ ምናምን የሚባል ነገር በተደጋጋሚ ይሰማል። በእርግጥ የአሊያ ባት ቆየት ያለ ወሬ ሊሆን ይችላል እንጂ አሁን ላይ ምንም አይነት እንደዛ እንትን የለም። እንዲያውም የሆነ international festival አለ፣ የሆነ የ fashion dress ምናምን style ኦችን የቀሚስ ምናምን style የሚያሳዩበት እዛ ፕሮግራም ላይ የተሳተፈች መሆኑ ነው ያለው ፕሮግራም የሚያሳየው እንጂ ወይም ደግሞ አሁን ላይ update ነገር ያለው ከእሷ ጋር የተያያዘ እንጂ depression ላይ ነች ምናምን የሚባለው ነገር ዝም ብለው ግን ከአኒማል ጋር አያይዘው ያወሩት ነገር ነበረ። ማለት አኒማል ላይ ከትሪፕቲ ዲምሪ ጋር ማን ነው ረንቢር ካፑር ያደረገውን scene ታስታውሳለህ። ያን ካየች በኋላ depression ውስጥ ገብታለች ምናምን ብለው ብዙዎቹ አውርተውባታል። ግን ወሬ ነው፣ እንደ ወሬ የታለፈ ነገር ነው። እህታችን ሳራም የጠየቀችው ሻሩክ ካን ባለፈው የራጅ character ኡ ይሄን ያህል ነው ምናምን ብዬ ፕሬምና ራጅን አቅርቤ ነበር። እዛ ቪዲዮ ላይ የጠየቀችኝ ምንድነው ሻሩክ ራሁል በሚል character ምን ያህል ፊልም ሰርተዋል የሚለው ነው። አምስት ፊልሞች ሰርቷል። ይህንን ደግሞ በዝርዝር በሌላ ጊዜ በቪዲዮ መለሰበታለሁ። ያው ቁጥሩ አነስተኛ ስለሆነ ነው። ከፍተኛ ቦታውን የሚይዘው ራጅ የሚለው ነው። የሰልማን ደግሞ ፕሬም የሚለው ነው። ለዛ ነው ሁለቱን ያቀረብኩትኝ። የራሁልን ደግሞ በዝርዝር የትኛው ፊልም ላይ ራሁል እንደተባለ መለስ ብዬ አስቃኛለሁ አንድ ፕሮግራም ላይ። ባቢ ቢ እንዳለን ከሆነ አጄ በጣም ነበር የሚደብረኝ ትወናው። አሁን ግን እድሜው እየገፋ ሲመጣ ቦሊውድ ላይ ከሚመቹኝ አምስት actor ኦች መሀል አንዱ ነው ብሏል። ትክክል። የአንተ ሀሳብ ብቻ ሳይሆን ብዙዎቻችን ድሮ በልጅነት በጣም ያየነው እንደምታስታውሱት ጊዜው እንደ ጊዜው ነው የሚሄደው። በነገራችን ላይ ማንኛውም ተዋናይ እንደ ጊዜው ነው የሚሄድ ያለበት። ያ ደግሞ እያበሰለው ይሄዳል። Action ፊልም ይሰራ ነበር። ከዛ በኋላ ደግሞ ልክ 97 98 አካባቢ ላይ ወደ romance ፊልም ዞረ። ከዛ በኋላ ወደ ኮሜዲ ፊልም ዞረ። ከዛ በኋላ በቃ ቁም ነገር ያላቸው ፊልሞችን even The Legend of Bhagat Singh ን ከሰራ በኋላ አጄ ዴቭጋን ሙሉ ለሙሉ ተቀይሯል። እንዳልከው በጣም እንትን የሆኑ ፊልሞችን፣ suspense የሆኑ ፊልሞችን፣ ታሪክ ያላቸው ቁም ነገር ያላቸው ፊልሞችን በብዛት የሰራበት ጊዜ ዲዋነጊን እና The Legend of Bhagat Singh የሚሉትን ፊልሞች የነዛን ተቀባይነት ካየ በኋላ ነው ብዬ እላለሁ። ግን እንደ ጊዜው action በምንፈልግ ሰዓት action ሰርተዋል።
ፍቅር በምንፈልግ ሰዓት ደግሞ ፍቅር ሰርቷል። ኮሜዲ ባስፈለገ ሰዓት ኮሜዲ። አሁን ደግሞ እንደምታየው በጣም ገራሚ ገራሚ የሆኑ ይዘታቸው ለየት ያሉ የተለያዩ ፊልሞችን experiment አድርጓል። በጣም ጎበዝ actor ነው። ከአምስት ውስጥ ካስቀመጥከው ራሱ አሪፍ ነው። ማለት best 10 የቦሊውድ actor ኦች ማለት list ውስጥ አንድ ላይ የሚቀመጥ ነው የማንኛውም ተመልካች። ለማንኛውም የሚወደድ actor ነው፣ ጎበዝ actor ነው። ቴክኖ ቲዩብ ደግሞ ያለኝ ያው ኑ ህንድኛ እንማር በሚለው ፕሮግራሜ episode 4 ወይም ደግሞ አራተኛው ክፍል ላይ ነው። ከዚህ በፊት ያው እኔ ለማስተማር ሞክሬ ነበር። የሚያይ ሲጠፋ ተው ትቼዋለሁኝ፣ ግን አንተ በርታ ብሎኛል። እኔም ልተወው ነው፣ የሚያይ የለም። ባይገርም ማለት መጀመሪያ አካባቢ ላይ ልክ ሲያዩት በጣም ስሜታዊ ይሆኑና ሞራል ይሰጡሃል። ያን ስታይ ደግሞ አሪፍ ነው ተቀባይነት ይኖረዋል ምናምን ብለህ እንድትሰራ ያነሳሳህና የመጀመሪያው ክፍል ላይ በጣም ነበር ተቀባይነት ያገኘው። ግን ከዩቱብ ይልቅ ቲክቶክ ላይ እና ፌስቡክ ላይ ነበር በጣም ሰው የተቀበለኝ። ከዛ በኋላ ግን ሳየው ብዙ ሰው interest የለውም። ያው ወይ ደግሞ እነዛ ሰዎች ጋር መልሶ አልደረሰም መሰለኝ። ከባድ ነው እንደዚህ አይነት ነገር መስራት። ስለዚህ ትንሽ ሞክሬው እተዋለሁ። ቢያንስ 10 ላድርሰው ብዬ ነው ዝም ብሎ ለታሪክ እንኳን ቢቀመጥ ራሱ። አመሰግናለሁ ልምድን ስላካፈልከኝ። ቲኑ ጁኒየር ያ እንዳለው ከሆነ 2024 በቃ South industry ተቆጣጠረው ወይ? 2022 23 እድሜ ለሻሩክ ቦሊውድ አንሰራርቶ ነበር ብሏል። ያው ይሄ እየተባለ ያለ ነገር ነው። 2023 ላይ በጣም ከፍተኛ ገቢ ማስገባት የቻሉ ሶስት ፊልሞች ሻሩክ ሰርቶ audience ኡን አነቃቅቶ በጣም አሪፍ ገንዘብ ሰርቶ ነበር ቦሊውድ። አሁን ላይ ግን በጣም የቀዘቀዘበት ሁኔታ ነበር ያለው። ስለዚህ ያስብላል ነው ብሎ የሚያምን ሰው የለም እንጂ ያስብላል። እንግዲህ በቀጣይ ደግሞ ሲመለስ አብሮ audience ኡም ሲመለስ የዛን ጊዜ እርግጠኛ መሆን ይቻላል። በገጠመኝ አይደገምም መቼስ አንድ ጊዜ ገጠመኝ ነው ብሎ ቢሉ። ኢዩኤል ደረጀ የተባለ ቤተሰብ ደግሞ የጠየቀኝ አሁን ላይ የቦሊውድ ዳይሬክተሮች እንደ ድሮዎቹ ተወዳጅ ፊልሞችን መስራት እየከበዳቸው ነው ለምን እያለኝ ነው። በእርግጥ ተመልካቹ ነው ጥፋተኛ ለዚህ፣ ማለት ያው audience ኡ ነው፣ እንደ እከሌ እከሌ ምናምን የሚባል ነገር አይደለም። ማለት እንደዚህ አይነት የፍቅር ፊልሞችን እነዛን የምንወዳቸውን የ romance ፊልሞች፣ የፍቅር ታሪክ ያላቸው፣ የቤተሰብ ታሪክ ያላቸው ፊልሞችን ተቀባይነት ማጣት መልሶ ምን አድርጓቸዋል? አሁን ላይ ሁሉም ዳይሬክተር ወዴት እየዞረ ነው ያለው? ወደ action እየዞረ ነው ያለው። ምክንያቱም audience ኡ action ነክ ነገር በጣም ትኩረት ስላደረገ ያ ነገር አጥፍቶታል፣ ሙሉ ለሙሉ አጥፍቶታል ማለት ትችላለህ። ለዛውም አሁን romance comedy ፊልም ተሰራ ቢባል ምኑ ጋር መቼ ተሰርቶ መቼ ወጥቶ መቼ እንደወረደ ሁሉ አይታወቅም። ወደኋላ መለስ ብለን ብናይ 2023 ላይ በጣም ብዙ ቆንጆ ቆንጆ ፊልሞች ወጥተው ነበረ። ግን ይህን ያህል ገቢያቸው ከ action ኡ አኳያ ሲታይ ይህን ያህል አዋጪ አይደለም። አዋጪ ባልሆነበት መልኩ ደግሞ መስራቱ ለነሱ ትርፋማ አያደርጋቸውም። ያ ነገር መሰለኝ የሸፈነው እንጂ ቆንጆ ቆንጆ ፊልሞች አሉ፣ አሁንም አሉ። ግን በቃ ተውጠው ይቀራሉ። ያ ነገር ደግሞ ድጋሚ እንዳይሰሩ ያደርጋቸዋል። ቶማስ ይርጋ የተባለ ቤተሰባችን የጠየቀው ምንድን ነው? በእርግጥ የብዙዎቻችሁ ጥያቄ ነው። እባክህ የቦሊውድ award ኦችን ስራልን ነው የሚለው። ደስ ባለኝ ነበር፣ በጣም ደስ እያለኝ ከድሮም ስለማየው still አሁንም ድረስ ያለው award ፕሮግራሞች በጣም ያዝናናኛል እና አይቼ ተርጉሜ ለእናንተ ባቀርብላችሁ በጣም ደስ ይለኝ ነበር። ግን እነዛን award ፕሮግራሞች ሙሉ ለሙሉ ስፖንሰር የሚያደርጉት ወይ ደግሞ የሚያዘጋጁት የቲቪ ቻናሎች አሁንም ዩቱብ ላይ active ናቸው እና በእንደዚህ አይነት በ copyright ነገር ደግሞ ዩቱብ አይደራደርም። እንደምታውቁት ቻናሉ እስከ መታገድ ሊደርስ ይችላል። ከዚህ በፊትም ጭኜ እኔ warning ደርሶኛል። ስለዚህ ያን ጥፋት አላጠፋም ብዬ ነው። Copyright የሌላቸውን ደግሞ ፈልጌ ሳወጣ 2 ደቂቃ 3 ደቂቃ ምናምን ናቸው፣ አጫጭር ናቸው። ስለዚህ ያ ደግሞ አይመቻችሁም ወይም ደግሞ ስሜት አይሰጥም። ለዛ ነው ተረዳኝ። የቻናሉ ህልውና በዚህ ምክንያት ላለማጣት ነው ወይ ደግሞ እንዳይዘጋብኝ ነው። ፌቨን ሙሉጌታ እህታችን እንዳለችው ከሆነ ቴሌግራም link ን አስቀምጥልኝ ብላለች። በነገራችን ላይ ቴሌግራም ላይ ብዙ ፊልሞች እየጫንኩ ነው፣ ወይም ደግሞ በተመቸኝ ሰዓት በክፍት ሰዓት ላይ ገብቼ ፊልሞችን ጭኜ እወጣለሁኝ። ስለዚህ community ላይ አስቀምጬልሻለሁ ፌቨን፣ ግቢና ውሰጂ። ብዙ ሌሎቻችሁም እዛ ላይ ታገኛላችሁ። Link ኡን ነክታችሁ መግባት ነው የምትችሉት። Search አድርጋችሁ አታገኙትም። ስለዚህ community post ላይ ቴሌግራም ላይ መግባት ለምትፈልጉ ወይም ደግሞ ፊልም ማየት ለምትፈልጉ ብዬ አስቀምጫለሁኝ። እዛ ላይ ግቡና ታገኙታላችሁ። ሳሚ ሶኒ በድጋሚ የጠየቀው ጥያቄ ምንድነው? ፓንቻይትና ሚርዛፑር ሁለቱን ከየት ማግኘት እችላለሁ ነው በትርጉም እያለኝ ያለው። በነገራችን ላይ እነዚህ web serial ኦች እየተተረጎሙ ነበረ እና ተጀምሮ ነበረ። ከዛ በኋላ ተመልካች ማጣት መሰለኝ መልሶ ቀዝቀዝ አድርጓቸዋል። እንድታዩላቸው ወይ ደግሞ ፈልጋችሁ እንድታዩ ጋብዛችኋለሁኝ። ካለ ቴሌግራም ላይ ጭንልሃለሁ። ግን በጣም በጣም አሪፍ መደበሪያ ነው እነዚህ web serial ኦች በአጠቃላይ ማለት ይቻላል።
Even የሆነ ፕሮግራም አዘጋጅላችኋለሁ ማለት ካየኋቸው መሀል በጣም የወደድኳቸውና ያደነኳቸውን። እንደምታውቁት እኔ action ፊልም አልወድም፣ ወይም ደግሞ በእንደዚህ በ web serial በኩል ብዙ action ፊልሞች አይመቹኝም። ግን የሚገርም ታሪክ ያላቸው suspense እና romance የሆኑ ፊልሞችን እጋብዛችኋለሁኝ። በቀጣይ ጠብቁኝ። አንዋር ያሲን የተባለ ቤተሰብ ያለን ምንድን ነው፣ SRK ካሁን በኋላ ከ action ውጪ ሌላ ፊልም አይስራ ነው እያለ ያለው። Action ብቻ ይስራ፣ ሲሰራ በጣም ያምርበታል፣ ማንም አይደርስበትም እያለ ነው። በትክክል በጣም ያምርበታል። ምክንያቱም ትልቁ ነገር ምንድን ነው? አንደኛ ሰውየው በጣም ይችላል፣ style ኡ ለየት ያለ ነው በጣም action ላይም ማለት ነው። ሁለተኛ ደግሞ በጣም ዝነኛ ሆነህ በእንደዚህ አይነት stunt ስትመጣ ተቀባይነት ከፍተኛ እንዲሆን ያደርገዋል። ስለዚህ ሻሩክ ካን ካለው stardom ስምና ዝና አኳያ ይዞት የመጣው ፐታን ላይ ይዞት የመጣው character እጅግ በጣም ተወዳጅ እንዲሆን አድርጎታል። ጀዋን ላይም ደግሞታል። ስለዚህ ይሄንን ድጋሚ የማየት ፍላጎት የሌለው ማንም ፊልም ተመልካች የለም። ስለዚህ ያ ነገር ደግሞ እሱም ተረድቶታል። ስለዚህ ከዚህ በኋላ በድጋሚ ሻሩክን በፍቅር ፊልም ማግኘት ትንሽ ይከብዳል። ምክንያቱም ተመልካቹ reject ያደረገው ወይ ደግሞ ሊወድቅ ጫፍ ላይ የደረሰበት ምክንያት ያው እነዚህ የፍቅር ፊልም፣ ታሪካዊ ፊልሞች ምናምን ነገር ነበሩ። ወቅቱ ደግሞ action እየጠየቀው እሱ ሌላ ነገር እየሰራ ነበር። ይህን ተረድቶ ወደ action የመጣበት ጊዜ ላይ ስኬትን ስላገኘ action ኑን እርግጠኛ ነኝ በቀጣይ ሙሉ ለሙሉ የሚሰራልን action ፊልም ብቻ ነው። ሰለሞን ጃርሶ የተባለ ቤተሰብ እንግዲህ ያለን ያለው ይሄኛው ፕሮግራም ደግሞ ከሁሉም ደስ ይላል ብሏል። እንጫወት የሚለውን ፕሮግራም ማለቱ ነው። በጣም ስለተመቻችሁ እኔም ተመችቶኛል። ብዙዎቻችሁ እንደተመቻችሁ የገለጻችሁልኝ ነው ያለው። በነገራችን ላይ ይሄን ፕሮግራም የረጅም ጊዜ እቅዴ ነውና እንደዚህ ወዳችሁ ስታዩት በድንገት የተፈጠረ ምናምን አይምሰላችሁ። የብዙ ጊዜ እውቀቴን በአንድ ፎቶ አስደግፌ አብሬ ሳጫውታችሁ በጣም ደስታ እየተሰማኝ ነው። ወይም ደግሞ ይሄ ከድሮ የምታውቀውን ነገር ዛሬ ላይ ለማውራት እድል አግኝቶ መናገር ምን ያህል ስሜት እንደሚሰጥ እያንዳንዱ ስራዬ ላይ ይታያል መሰለኝ አይደል? አመሰግናለሁ በጣም። 23 Media First የተባለው ቤተሰባችን ቃሲሜ እንዴት ነህ? በእውነት አንተ የምታቀርባቸው የቦሊውድ ዜናዎች እጅግ በጣም ምርጥ ናቸው። ከተመልካች ብዛት ጋር ሳነጻጽረው መረጃ እጅግ በጣም የላቀ ነው። የተመልካች መጠን ግን አነስተኛ ነው እና ከአድናቂዎች ጋር መገናኘት ስላልቻልክ ነው ብሏል። በእርግጥ ትክክል ነው። ምናልባትም አልጎሪዝሙም ሊሆን ይችላል ባላቀውም፣ ወይ ደግሞ ይህን ያህል የህንድ ፊልም ተመልካች የለም እንዲህ የሚያስብልም ደረጃ የደረስኩበት ጊዜ ነበረ እና እዚህ ጋር እንዳልከውም ብዙዎቹ የኔን ትርጉም ሲያዩ ይወዳሉ ወይ የእኛን ትርጉም ይወዳሉ። ግን በእንደዚህ አይነት ነገር ላይ support ካልተደራረግን ወይም ደግሞ እናንተም share አድርጉ፣ ከዛ በኋላ ብዙሃኑ ጋር ይደርሳል። እስቲ እኔ ጥረቴን እቀጥላለሁኝ፣ የምችለውን ያህል ልጣጣርና ካልሆነ እንግዲህ ላሽ እላለሁ፣ አመልጣለሁ። አብሽር፣ የምንችለውን ያህል እንተጋገዛለን። የላክልኝ ቪዲዮ link ኡን አይቼዋለሁ። በነገራችን ላይ ብዙ ነገር ረድቶኛል፣ ጠቅሞኛል። አመሰግናለሁ አባቴ፣ thank you። ታሜ ማን እሱ እንዳለው ከሆነ ደግሞ አንዳንድ ጊዜ እንደዚህ comment ኦች ናቸው እኮ ምንም ቢደብርህም በቃ ችለህ እንድትሰራ የሚያደርጉት እንደዚህ አይነት comment ኦች ናቸው። በጣም የሚገርም፣ በጣም ተመችቶናል፣ ቀጥልበት፣ ሱስ ሆንክብን፣ የምር በቃ ዝም ብለህ ልቀቅልን፣ አንዳንድ አዝናኝና አስተማሪ የሆኑ የ actor ኦች interview ም አብረህ ብትለቅልን ደስ ይለናል ብሏል። ታሜማን በጣም በጣም አመሰግናለሁኝ። ያው እንደዚህ አይነት comment ኦች በጣም ያበረታታሉ። አጥንት ስር ገብተው ነው ጉልበት የሚሆኑትና በጣም thank you። አንዋር ያሲን በድጋሚ የጠየቀን ምንድን ነው፣ ጀምስ ካሜሮን ሻሩክን ሲያደንቀው ሰምቻለሁ ግን ብሎ ነው የተወው። ምናልባት እኔ እንደተረዳሁት። አመሰግናለሁ። ለማንኛውም ለነበረን ቆይታ በጣም ነው የማመሰግነው። ልክ እንደዚህ ለየት ያለና ጠቅላላ እውቀት ይዘት ያላቸው ጥያቄዎችን በምታቀርቡ ሰዓት ላይ መጥቼ ልክ እንደዚህ አንድ ላይ መልስ ሰጣችኋለሁ። ለነበረን ቆይታ አመሰግናለሁ። ቪዲዮ like አድርጉ፣ ያላችሁን ሀሳብ አስተያየት በ comment ግለጹ። ለቤቱ አዲስ የሆናችሁም ደግሞ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለጓደኞቻችሁ share በማድረግ ትብብራችሁን ግለጹ። ቃሲም መካ ነበርኩኝ። በሌላ ቪዲዮ እስከምንገናኝ አመሰግናለሁኝ። Bye bye።